ጌታን እጅግ አድርጌ አመሰግናለሁ። ቀጥታ በተጸለየው ጸሎት እንደገናም ደግሞ በተዘመረው ዝማሬ ስለምስማማ ትንሽ ጊዜም ስለተወሰደ ቀጥታ መልእክቴ ላይ ነው ትኩረት አድርጌ የምገባው። ሁላችሁ እንደምታስታውሱት ጌታ ሲናገረን የነበረው ከስርዓታችን ወጥተን እንደ ስርዓቱ እንድንፈልገው ነው ይመስለኛል። አብዛኛዎቻችን ጋር እግዚአብሔርን የመፈለግ ችግር፣ ወደ እግዚአብሔር የመጸለይ ችግር ያለብን አይመስለኝም። ነገር ግን የአፈላለግ ችግር ነው ያለብንና እግዚአብሔር እንደ ስርዓቱ ፈልጉኝ ነው ያለው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ታዲያ ስርዓቱ ምንድን ነው? ስርዓቱ ምንድን ነው የሚለውን ሐሳብ ዛሬ አብረን እንድናነሳ እፈልጋለሁኝ። አንድ ሶስት ነጥቦችን ለማንሳት እፈልጋለሁ። በጣም oldish የሚመስሉ ነገር ግን በሰው አእምሮ፣ በሰው አመለካከት፣ በሰው ጥበብ ማለት ነው። ነገር ግን በእግዚአብሔር ቃል በየትኛውም ዘመን expire የማያደርጉ፣ በየትኛውም ዘመን ፋሽን አልፎባቸዋል ሊባሉ የማይችሉ የሕያው የእግዚአብሔር ቃሎችና ድምጾች ናቸው እነኚህ እውነቶች። ተመልሼ መወስዳቸው እዛው አንደኛ ዜና ምዕራፍ 15 ላይ ይሆናል። እንግዲያው ስርዓቱ ምንድን ነው? አንደኛ ዜና ምዕራፍ 15 ላይ እግዚአብሔር ምንድን ነው የተናገረው? ስርዓቱ ምንድን ነው ብሎ ነው ለዳዊት የነገረው? እሱን እናውጣና አብረን እንድናይ ይሆናል ማለት ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ድምፄ በሚገባ እየተሰማ እንዳለ አስባለሁ። ትንሽ ያዝ ያለ አይነት ነገር ከሆነ ትላንትና በቢሾፍቱ ወይ በደብረ ዘይት ባለን ጸሎት ቤት training ኦችን ስንሰጥ ስለነበረና አዲስ አበባ ላይም ደግሞ የአንድ የተወደደ ወንድማችን የዝማሬ ካሴት ይመረቅ ስለነበረ እዛ ላይ ተናጋሪ ስለነበርኩ ትንሽ ድምፄ ያዝ ያለ ከሆነ በድጋሚ ይቅርታ ጠይቃለሁ። አንደኛ ዜና ምዕራፍ 15 ቁጥር 13 ላይ ያለውን ቃል ላንብበውና ከዛ ቁጥር 12 ላይ መለስ ብዬ ስርዓቱን ደግሞ ከእግዚአብሔር ቃል አንድ ሶስት ነጥቦችን ለማንሳት እሞክራለሁ። እንደዚህ ይላል፣ ቀድሞም አልተሸከምነውምና እንደ ስርዓቱም አልፈለግነውምና አምላካችን እግዚአብሔር በመካከላችን ስብራት አደረገ አለ። ምንድነው ስብራት የሆነበት ምክንያት የሚለውን ነገር ሲያነሳ ቀድሞም አልተሸከምነውም፣ እንደ ስርዓቱ አልፈለግነውም፣ የአምላካችንን እግዚአብሔር ታቦት እናመጣ ዘንድ የሄድንበት መንገድ እንደ ስርዓቱ አይደለም ካለ በኋላ ታዲያ ስርዓቱ ምንድን ነው ሲባል ቁጥር 12 ላይ እንደዚህ ይላል፣ እናንተ የሌዋውያን አባቶች ቤቶች አለቆች ናችሁ፣ ወዳዘጋጀሁት ስፍራ የእስራኤልን አምላክ የእግዚአብሔርን ቃል ኪዳን ታቦት ታመጡ ዘንድ እናንተና ወንድሞቻችሁ ምን በሉ ነው ያላቸው? ተቀደሱ አላቸው። ቁጥር 14 ላይም ስትመለከቱ የእስራኤልን አምላክ የእግዚአብሔርን ታቦት ታመጡ ዘንድ ካህናትና ያመጡ ዘንድ ካህናቱና ሌዋውያኑ ተቀደሱ ይላል። ሲጀመር የእግዚአብሔርን የቃል ኪዳን ታቦት በከብት ወይም ደግሞ በሰረገላ ጭኖ ማምጣት አይቻልም። ታቦቱ የሚመጣው በሰው ነው። አንዳንዴ በጣም ይገርመኛል። በተለይ በኢትዮጵያ ቤተክርስቲያን ለሰዎች ከሚሰጠው ትኩረት ይልቅ ወይም ደግሞ ሁሉንም ማለት ባልችልም በጣም ጥቂት በማይባሉ ቦታዎች ላይ ለሰዎች ከሚሰጠው ትኩረት ይልቅ ለህንፃ የሚሰጠው ትኩረት፣ ለሴሪሞኒ የሚሰጠው ትኩረት፣ ለሙዚቃ መሳሪያዎች የሚሰጠው ትኩረት በጣም ይገርመኛል። ሰዎች እየፈረሱ፣ ሰዎች እየወደቁ ህንፃ ለመስራት የሚሮጡ ሰዎችን ብዙ ጊዜ ገጥሞኝ ያውቃል። ሰዎች በብዙ አቅጣጫ በጉዳት እየተመቱ ትላልቅ ሐዘን ደርሶባቸው ነገር ግን ለቁሳቁስ ነገሮች፣ ለሙዚቃ መሳሪያዎች፣ ለተለያዩ ነገሮች የሚሯሯጡ ሰዎችን አስታውሳለሁ። በእኔም ህይወት ላይ እንዲህ አይነት ነገር ደርሶ ያውቃል። ከአስራ ምናምን ዓመት ወደ 20 ዓመት እየተጠጋ ያለ ይመስለኛል። በስደት በወንጌል ምክንያት ከቤተሰብ ወጥቼ በነበረበት ሰዓት በቤተ ክርስቲያን ቢሮ ውስጥ እየኖርኩኝ የምመገበውን ነገር አጥቼ በምወድቅበት ሰዓት፣ በሌላ ቋንቋ faint በማደርግበት ሰዓት ብዙ የተረዱኝ ሰዎች አልነበሩም። እንደውም የሚመስላቸው የጌታ ኃይል ነክቶኝ የምወድቃቸው ነበር የሚመስሉት። በዛ ጊዜ ግን በጣም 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 የማረሳው የቤተ ክርስቲያን ቦታ ለመግዛት በጣም የሚገራርሙ ሩጫዎች፣ የሚገራርሙ fundraising ኦች ይደረጉ ነበረ። የሚገርመው እኔ ብቻ ሳልሆን ብዙ ቁጥር ያላቸው አገልጋዮች እነዚህ በወንጌል የተሰደዱ፣ በወንጌል ከቤተሰቦቻቸው የሸሹ ሰዎችን ተመሳሳይ የሆነ ነገር ይገጥማቸው ነበር። አሁን ከመቼውም ጊዜ በላይ መመለስ ያለብን ወዳጆቼ ሆይ ቁሶች ላይ ሳይሆን፣ ልክ እንደ ሳኦል የሳኦል ትኩረት የእግዚአብሔር ክብር ላይ ሳይሆን ቁሳቁስ ላይ ነበር። የእግዚአብሔር ክብር ላይ ሳይሆን የራሱ ፈቃድ ላይ ነበር ትኩረት ያደረገው። ወደ ሰዎች መመለስ መኖሩ እንደተጠበቀ ሆኖ ሰዎች ደግሞ ምን መሆን አለባቸው ይላል። ማለትም ሌዋውያኑ ምን መሆን አለባቸው ይላል? ተቀደሱ ወይም ደግሞ መቀደስ አለባቸው ይላል። በአዲስ ኪዳንም ወዳጆቼ ሆይ ቅድም ለመናገር እንደሞከርኩት ፋሽኑ ያለፈበት expire ያደረገ ይህንን እውነት መናገር እንደ ኋላ ቀር ሰባኪ ቢያስቆጥርም አባቶቻችን ደጋግመው ደጋግመው ካወሩት ከእግዚአብሔር ቃል እውነቶች መካከል ይሄ እውነት ለመሆኑ ምንም ጥያቄ የሌለው ጉዳይ ነው። የዕብራውያን ጸሐፊም ዕብራውያን መጽሐፍ ምዕራፍ 12 ቁጥር 14 ላይ የሚነግረን ነገር ምንድን ነው ካላችሁኝ፣ ከሰው ሁሉ ጋር ሰላምን ተከተሉ ካለ በኋላ፣ ተከታተሉ ካለ በኋላ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለም። ያለ እሱ አገልግሎት ላይ መውጣት ይቻላል። ያለ እሱ መዘመር መስበክ ይቻላል። ያለ እሱ የሚገርመው ነገር መጸለይም ይቻላል። ነገር ግን ጌታን ማየት የሚፈልግ ሰው ካለ የእግዚአብሔርን ሀልዎት፣ የእግዚአብሔርን ክብር፣ የእግዚአብሔርን ነገር መመልከት የሚፈልግ ሰው ካለ መጽሐፍ የሚናገረው ነገር ምንድን ነው? ያለሱ እግዚአብሔርን ማየት አይቻልም ነው የሚለው። ታስታውሱ ከሆነ ወዳጆቼ ሆይ በአዲስ ኪዳንም እንደገናም ደግሞ በብሉይ ኪዳንም አንዳንድ ቦታዎችን ይህንን ክፍል በተመለከተ አለፍ አለፍ እያልኩኝ ላስታውሳችሁ ፈልጋለሁ። ስለሌላችሁ ሳይሆን፣ ይህን እውነት ስለማታውቁት ሳይሆን ለማስታወስ ያክል ነው ይህንን ሐሳብ የማነሳው ማለት ነው። በአንደኛ ሳሙኤል ምዕራፍ 4 ላይ ስትመለከቱ ካህናቱ አሉ። የሚገርመው ነገር ህዝቡም አብሮ አለ። ቁጥር 1 ጀምሮ ስትመለከቱ አንደኛ ሳሙኤል ላይ የእግዚአብሔርን የቃል ኪዳን ታቦት መጀመሪያ ተሸክመውት አይደለም የሄዱት። ነገር ግን ህዝቡ ተሰብስቦ ለጦርነት እንደወጣ ይናገራል። ቁጥር 1 ላይ እስራኤልም ከፍልስጤማውያን ጋር ሊዋጉ ወጡ ይላል። ምዕራፍ 4 ቁጥር 1 በአቤኔዘርም አጠገብ ሰፈሩ፣ ፍልስጤማውያን በአፌቅ ሰፈሩ ካለ በኋላ ቁጥር 2 ፍልስጤማውያንም በእስራኤል ላይ ተሰለፉ፣ ሰልፉም በተመደበ ጊዜ እስራኤል በፍልስጤማውያን ፊት ተመቱ ይላል። ጦርነቱ በተደረገበት ስፍራ ከእስራኤል 4000 የሚያህሉ ሰዎች ገደሉ ካለ በኋላ ቁጥር 3 ህዝቡም ወደ ሰፈር በወጡ ጊዜ የእስራኤል ሽማግሌዎች ዛሬ እግዚአብሔር በፍልስጤማውያን ፊት ስለምን መታን? ወዳጆቼ ሆይ ምንም እንኳን ለማሸነፍ ወጥተው ተሸንፈው ቢመለሱ፣ ምንም እንኳን ቀና ማለት የተገባው ህዝብ አቀርቅሮ ቢመለስም፣ ምንም እንኳን ሌላ ሰፈር ጥቃት ለማምጣት ፈልገው እነሱ ሰፈር 4000 ሰዎች ቢወድቁም የጠየቁት ጥያቄ ሁል ጊዜ ያስገርመኛል። ለምንድን ነው የመጣን አሉ። ለምንድን ነው የተሸነፍነው? ለምንድን ነው በሐዘን የመጣ ነው አሉ። ይሄ መንፈሳዊነት ነው ወዳጆቼ ሆይ። ይህንን ጥያቄ ሲጠይቁ የመሰላቸው የመሰለኝ ቁጥሩንም ስትመለከቱት ቁጥር 4 ላይ እንዲህ ብሎ ይናገራል። ቁጥር 3 ላንብበውና 4 ላይ እመጣለሁ። በመካከላችን ዛሬ እግዚአብሔር በፍልስጤማውያን ፊት ስለምን መታን ካሉ በኋላ በመካከላችን እንዲሄዱ ከጠላቶቻችን እጅ እንዲያድነን የእግዚአብሔርን የቃል ኪዳን ታቦት ከሴሎ እናምጣ አሉ ይላል። መጀመሪያ ላይ ለማሸነፍ የወጡት ያለ ታቦቱ ነበረ። ከዛ ታቦቱን ደግሞ ይዘው ለመዋጋት ሲሄዱ ቁጥር 4 ላይ እንደምትመለከቱት ሕዝቡም ወደ ሴሎ ላኩ። በኪሩቤል ላይ የሚቀመጠውን የሰራዊት ጌታ የእግዚአብሔር የቃል ኪዳን ታቦት ከዚያ መጡ። ሁለቱም የኤሊ ልጆች አፍኒንና ፊንሐስ ከእግዚአብሔር ቃል ኪዳን ታቦት ጋር በዚያ ነበሩ ይላል። ካህናቱ አሉ፣ ህዝቡ አለ፣ ታቦቱም አለ። የተመታንበት የተሸነፍንበት ምክንያት ታቦቱን አለመምጣታችን ነው ብለው ታቦቱን ይዘው ወጡ። ነገር ግን አሁንም በለስ የቀናቸው አይመስልም። ቁጥር 5 ላይ የእግዚአብሔር የቃል ኪዳን ታቦት ወደ ሰፈር በገባ ጊዜ እስራኤል ሁሉ ታላቅ እልልታ አደረጉ፣ ምድሪቱም አስተጋባች። እንዴት አይነት ደስ የሚል crowd፣ እንዴት አይነት ደስ የሚል atmosphere እንደነበረ መገመት የሚያዳግት አይመስለኝም። እልልታው ሲሰማ ምድሪቱ ስታስተጋባ፣ ፍልስጤማውያን ደግሞ እንደዚህ አሉ። የፍልስጤማውያን የእልልታውን ድምፅ በሰሙ ጊዜ ዕብራውያን ሰፈር ያለው ይህ ታላቅ የእልልታ ድምፅ ምንድን ነው አሉ። የእግዚአብሔር ታቦት ወደ ሰፈር እንደገባ አስተዋሉ። ታቦቱ መምጣቱ እርግጥ ነው። እልልታው በጣም ውበት አለው። እንዴት ደስ ይላል መሰላችሁ ወዳጆቼ። ቁጥር 7 ላይ ፍልስጤማውያን ፈርተው እግዚአብሔር ወደ ሰፈር መጥቷል አሉ። ደግሞም እንዲህ አሉ፣ ወዮልን፣ ከዚህ ቀድሞ እንዲህ ያለ ነገር አልሆነም። ወዮልን፣ እነዚህ ከኃያላን አማልክት እጅ ማን ያድነናል? እነዚህ አማልክት ግብፃውያንን በምድረ በዳ በልዩ ልዩ መቅሰፍት የመቱ ናቸው። እናንተ ፍልስጤማውያን ሆይ አይዟችሁ፣ ጎብዙ። እናንተ ባሪያዎች ሆይ ባሪያዎች እንዳደረጋችሁን ዕብራውያን ባሪያዎች እንዳያደርጓችሁ ጎብዙ፣ ተዋጉ አሏቸው። እነኚህ አማልክቶች ከዕብራውያኑ ጋር ያሉት በእኛ ሰፈር ብቻ አይደለም ድል መቀዳጀት፣ እኛን ብቻ አይደለም መምታት የጀመሩት፣ ግብፃውያንንም ያስደነገጡ፣ ግብፃውያንንም በልዩ ልዩ መቅሰፍት የመቱ አማልክቶች ናቸው እነሱ ጋር ያሉት። ደነገጡ ይላል። በፍልስጤማውያን ሰፈር ነውጥ ሆነ። ዕብራውያን ሰፈር ደግሞ እልልታ እንደነበረ የእግዚአብሔር ቃል ይናገራል። ነገር ግን ክፍሉን ስትመለከቱ ቁጥር 10 ላይ ፍልስጤማውያንም ተዋጉ፣ እስራኤልም ተመቱ፣ ሁሉም እያንዳንዱ ወደ ድንኳናቸው ሸሹ፣ እጅግ ታላቅ ግድያም ሆነ። ከእስራኤል 30,000 እግረኞች ወደቁ ይላል። በመጀመሪያው ዙር 4,000 ነበር፣ በሁለተኛው ዙር ደግሞ 30,000 ወደቁ ይላል። እንዴ ወዳጆቼ፣ እልልታ እያለ መሸነፍ አለ። መስንቆ በገና እያለ መሸነፍ አለ። እየተጸለየ እየተዘመረ ለካ መሸነፍ አለ። ካህናቱ እያሉ አፍኒንና ፊናስ መጋቢዎቹ እያሉ መሸነፍ አለ። ለእውነት ነው መሸነፍ አለ። ቃሉ ይነግረናል። ወዳጆች ሆይ ለምንድን ነው የሚለውን ስትመለከቱ ለእናንተ እንግዳ አይደለም ይሄ እውነት። ዛሬ መንፈስ ቅዱስ ሊያስታውሰን ስለፈለገ ሊያስተካክለን ስለፈለገ ያነሳው ሐሳብ እንጂ ጥቅሱን ስለዘነጋን ጥቅሱን ስለማናቀው አይደለም ወዳጆቼ ሆይ። ቁጥር 4 11 ላይ የእግዚአብሔር ታቦት ተማረከች፣ ሁለቱም የኤሊ ልጆች አፍኒንና ፊንሐስ ሞቱ ይላል። ቁጥር 12 ላይ በዚያን ቀን አንድ የቢንያም ሰው ከሰልፍ እየበረረ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ወደ ሴሎ መጣ ይላል። አባታቸው ካህኑ ኤሊ በሰፈር ነበር የተቀመጠው። ሕዝበ እስራኤል በመጀመሪያው ዙር 4,000 ተመታ፣ በሁለተኛው ዙር 30,000 ወደቀ። እልልታው ወዲያው ወደ ዋይታ ተለወጠ። ወዳጆቼ ሆይ የነበረው ዝማሬ ወደ ለቅሶ፣ ልክ በዳዊት ዘመን ታቦቱን ለማምጣት በሄዱ ጊዜ ኦዛ እንደተቀሰፈው ማለት ነው። ከዚያም የከፋ ይመስለኛል። ይሄኛው ደግሞ ወዲያው ወደ ዋይታ፣ ወዲያው ወደ ሐዘን ተለወጠ። ለምንድን ነው የሚለውን ነገር ማንሳቴ አይቀርም። ከዚሁ ከምናገራቸው ሶስት ነጥቦች አንደኛውን እየተናገርኩ ስለሆነ ያለሁት እሱም holiness ን በተመለከተ ስለሆነ ቁጥር 15 ላይ ስትመለከቱ ኤሊም የ98 ዓመት ሽማግሌ ነበረ፣ ዓይኖቹም ማየት እስኪሳናቸው ድረስ ደንዝዘው ነበር። ሰውየውም ኤሊን ከሰልፍ የመጣው እኔ ነኝ፣ ዛሬ ከሰልፍ ኮበለልኩ አለ። እርሱም ልጄ ሆይ ነገሩ እንዴት ነው አለው። ወሬኛውም መልሶ እስራኤል ከፍልስጤማውያን ፊት ሸሹ፣ ደግሞም በሕዝቡ ዘንድ ታላቅ ግድያ ሆነ። ሁለቱም ልጆች አፍኒንና ፊንሐስ ሞተዋል፣ የእግዚአብሔርም ታቦት ተማረከች አለው። ቁጥር 18 ሰውየው ስለ እግዚአብሔር ታቦት በተናገረ ጊዜ ኤሊ በወንበሩ አጠገብ ካለው ከወንበሩም ወደቀ። እርሱም ሸምግሎ ደንዝዞም ነበርና አንገቱ ተሰብሮ ሞተ ይላል። በሐዘን ላይ ሐዘን የተደራረበ ይመስላል። ወዳጆቼ ልጆች ሞቱ ሲለው ከወንበሩ አልወደቀም። እስራኤል ታላቅ ግድያ ተገደሉ ሲለውም አልወደቀም። ስለ ታቦቱ ሲያወራው ካህንነት ያለ እግዚአብሔር ክብር ምንድን ነው? ወዳጆቼ ሆይ አገልግሎት፣ ቤተክርስቲያን መሰብሰብ፣ መጸለይ፣ ወዳጆቼ ሆይ መገናኘት ያለ እግዚአብሔር ክብር፣ ያለ እግዚአብሔር ሀልዎት፣ ያለ እግዚአብሔር ፊት ምናችን ነው? ወዳጆቼ ሆይ ከዚህ በኋላ መሰንበት፣ ከዚህ በኋላ መቆየት፣ ከዚህ በኋላ ማገልገል የእግዚአብሔር ክብር ከሌለ በኋላ መድረክ ላይ መቆም ምናችን ነው? ወዳጆቼ ሆይ በተለይ ይሄንን የእግዚአብሔርን ክብር ነክታችሁ የምታውቁ ወይም የእግዚአብሔርን ሀልዎት ተለማምዳችሁ የምታውቁ ሰዎች ያለ እግዚአብሔር ሀልዎት መቆም፣ ያለ እግዚአብሔር ሀልዎት ማገልገል ማለት የሞት ያክል እንደሆነ ለእናንተ የተሰወረ አይመስለኝም። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔር የክብሬን ቤት አከብራለሁ እንዳለ ሀልዎቱን ክብሩን እንደገና ወደ ድንኳኑ ያምጣ፣ ወደ አገልጋዮቹ ያምጣ፣ ወደ ህዝቡ ያምጣ፣ ወደ ጸሎት አገልጋዮች፣ ወደ ሰባኪያን፣ ወደ ነቢያቶች፣ ወደ ሐዋርያት፣ ወደ ኢትዮጵያና ወደ ኤርትራ ቤተክርስቲያን፣ ያ ብቻ አይደለም፣ universal ወደ ሆነችው የክርስቶስ ቤተክርስቲያን እግዚአብሔር ክብሩን ይመልስ። ጣዖታቶች ይራዱ፣ እርኩሰቶች ከቤቱ ይወገዱ። ወዳጆቼ ሆይ አመፃ እንኳን እየቀዘቀዘ እንደሚመጣ የእግዚአብሔር ቃል ባይነግረንም፣ ነገር ግን ክብሩ ደግሞ እየጨመረ ሀልዎቱ ደግሞ እየጨመረ ሊመጣ እንደሚችል በግልጥ የእግዚአብሔር ቃል ይነግረናል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ከዚሁ ጋር አሁንም ትንሽ ክፍሉ ላይ ለምን ይሄ እንደሆነ አድምቼ ከመናገሬ በፊት ከኤሊ ቀጥሎ በጣም የምትገርመኝ ለእግዚአብሔር ታቦት ለእግዚአብሔር ክብር ትልቅ ዋጋ ያላት ሴት እዚሁ ቁጥር 19 ላይ ታገኛላችሁ። ምዕራፍ 4 ምራቱም የፊናስ ሚስት አርግዛ ልትወልድ ተቃርባ ነበር። የእግዚአብሔር ታቦት እንደተማረከ አማቷም ባሏም እንደሞቱ በሰማች ጊዜ ምጥ ደርሶባት ነበርና ተንበርክካ ወለደች ይላል። ከሕዝበ እስራኤል በመጀመሪያው ዙር 4000፣ በሁለተኛው 30,000፣ አሁን ደግሞ ኤሊም መሞቱን ሰማች። ባለቤቷም ደግሞ ሞቷል በሰልፉ ቦታ ላይ። ይህንን ስትሰማ ወለደች ይላል። ከዛ ቁጥር 20 ላይ ወደ ሞትም በቀረበች ጊዜ በዙሪያዋ ያሉ ሴቶች ወንድ ልጅ ወልደሻልና አትፍሪ አሏት። እርሷ ግን አልመለሰችላቸውም፣ በልቧም አላኖረችውም ይላል። ለምን? ቁጥር 21 እርሷም የእግዚአብሔር ታቦት ስለተማረከች ስለ አማቷና ስለ ባሏም ክብር ከእስራኤል ለቀቀ ስትል የሕፃኑን ስም ኢካቦድ ብላ ጠራችው ብሎ ይናገራል። በዚህ ሰዓት ወንድ ልጅ ወልደሻል፣ ሰው ሁሉ ጋር ውድቀት በሆነበት፣ ሰው ሁሉ ጋር ሐዘን በሆነበት፣ አንቺ ጋር አይዞሽ፣ ምንም እንኳን ባል ቢሞትብሽ፣ ምንም እንኳን አማትሽ ቢሞትም አንቺ ጋር ወንድ ልጅ ተገኝቷልና ወንድ ልጅ ተወልዷልና አይዞሽ አለቻት። ያለ እግዚአብሔር ክብር ልጅ ለኔ ምኔ ነው አለች። ያለ እግዚአብሔር ሀልዎት ልጅ ለኔ ምኔ ነው? ኢካቦድ አለችው ይላል። ምን አይነት ልቧን የገዛ ልቧን የያዘው ልጅ ሳይሆን ባልም እንኳን ሳይሆን እሷነቷን የተቆጣጠረው የእግዚአብሔር ክብር ነበር። ወገኖች ሆይ እግዚአብሔር ስሙ ለዘላለም የተባረከ ይሁን። ታዲያስ ታቦቱ እያለ ታዲያስ ይሄ ሁሉ ግርግር ሆኖ ለምን ወደቁ ሲባል አፊንና ፊንሐስ የኤሊ ልጆች እነኛ የእግዚአብሔር አገልጋዮች መጽሐፍ ሲናገር የሁለቱ የኤሊ ልጆች አፊንና ፊንሐስ ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁትም ነበር ይላል።
ወዳጆቼ ሆይ፣ ስለነኚህ ሰዎች የእግዚአብሔር ቃል ሲናገር በሴሎ ምን ያደርጉ ነበር ይላል። የእግዚአብሔር የቃል ኪዳን ታቦት ባለበት ቦታ መጀመሪያ በመገናኛው ድንኳን ሴቶችን ያስነውሩ ነበረ። ያ ብቻ አይደለም፣ ለእግዚአብሔር ቤት ከሚመጣው ነገር ይዘርፉ ነበረ፣ ይበሉ ነበረ ይላል። በጣም ያስደነግጣል። እነሱ ብቻ ሳይሆኑ ካህኑ ኤሊም ይሄንን ነገር ቸል ብሎታል። ይሄንን ነገር ትቶታል። ሊቃወማቸው ሊገስጻቸው አልደፍርም። እንደውም የእግዚአብሔር ቃል ሲናገር እግዚአብሔር ሊገላቸው ፈልጓልና የአባታቸውን ቃል አልሰሙም ይላል። ያለ ቅድስና እልልታ፣ ያለ ቅድስና ዝማሬ፣ ያለ ቅድስና ጦርነት፣ ያለ ቅድስና ሰልፍ ወጥተው ነበር። ወዳጆቼ ሆይ፣ ይሄንን perform የማድረግ ጉዳይ አይደለም። ስርዓት የመፈጸም ጉዳይ አይደለም። በእግዚአብሔር ስርዓት ውስጥ ሆነን መንፈሳዊ ነገሮችን ለማድረግ ካልሞከርን፣ መንፈሳዊ ነገሮችን ለመለማመድ ካልሞከርን በስተቀር በራሳችን አካሄድ፣ በራሳችን ስርዓት፣ በራሳችን ለግብር ይውጣ ብቻ just ለማድረግ ያክል ብቻ የምናደርግ ከሆነ ወዳጆቼ ሆይ፣ በጣም አስደንጋጭ ስብራት፣ በጣም አስደንጋጭ ሐዘን ነው የሚሆነው። ስለዚህ ጥሪያችን በቅድስና ነው። ኑሯችን በቅድስና ነው። የእግዚአብሔር ቃል በግልጥ እንደሚነግረን ከመቼውም ጊዜ በላይ ሰዎች ከአስተሳሰባቸው ጀምሮ፣ በተለይ የአማኙ የህብረተሰብ ክፍል ከአስተሳሰባችን ጀምሮ እስከ body part ኦቻችን የረከስንበት ጊዜ ቢኖር ወዳጆች ሆይ፣ ከዚህ የላቀ ጊዜ ያለ አይመስለኝም። አንደበታችን ረክሷል፣ እጃችን ረክሷል፣ አስተሳሰባችን ረክሷል። የእግዚአብሔር የሆነውን ነገር ወደ ጎን ጥለን ለራሳችን ለሚሆን ጊዜ የሮጥንበት ወቅት ላይ ይመስለኛል። ትንቢተ ይቅርታ፣ መዝሙረ ዳዊት ምዕራፍ 50 ላይ እንዲህ የሚል ቃል አለ። ወዳጆቼ ሆይ፣ ያለ holiness ይሄንን ቃል ብናነበንበው፣ ያለ holiness ጸሎትን እንደ ድግምት ብንደግመው ኃይል አልባ ጸሎት፣ ኃይል አልባ ንግግር ነው የሚሆንብን። ይልቁኑ ለእኛም አደራረግ ለእኛም መንገድ አደጋ ይኖረዋልና ወደ ልባችን ተመልሰን እጃችንን ከማይገባ ወጭት ውስጥ ከነከርንበት ቦታ እንድንከለክል መንፈስ ቅዱስ ይፈልጋል። ደጋግሜ እዚህ አንደኛው ነጥብ ላይ ማንሳት የምፈልጋቸው ሐሳቦች አሉ። ወዳጆቼ ሆይ፣ መዝሙር 50 ላይ ቁጥር 16 ጀምሮ እንደዚህ የሚል ቃል አለ። እባካችሁ ወዳጆቼ፣ ፕሮግራም እንደመካፈል ወይም ደግሞ የአንድ ሰሞን ኮንፍራንስ እንደሆነ አድርጋችሁ እንዳታስቡት ላስጠነቅቅ እፈልጋለሁኝ። ይሄ የሰማይ አምላክ የሰራዊት ጌታ የእግዚአብሔር ድምፅ ስለሆነ ምዕራፍ 50 ቁጥር 16 ላይ ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ይገርማል። ሕጉን የሚናገር ሰው ነው። ያ ብቻ አይደለም፣ ኪዳኔንም በአፍህ ለምንድን ነው የምትወስደው? ሕጉን የሚናገር ሰው ነው ይሄ ሰው። ያ ብቻ አይደለም፣ ኪዳኑንም ደግሞ በአፉ የሚወስድ ሰው ነው። ቁጥር 17 ላይ አንተስ ተግሳጼን ጠላህ ይልና የሚያስደነግጠኝ ቃሎቼንም ወደ ኋላ ጣልክ። ያስቀደመው ቃሉን ሳይሆን ያስቀደመው ራሱን ነው። ያስቀደመው ልምምዱን ነው። ታዲያ ለምንድን ነው አንተ ሕጌን የምትናገረው? ቃሌን ጥለህ፣ ሕጌን ጥለህ፣ ኪዳኔን ጥለህ፣ ስርዓቴን ጥለህ፣ ነገር ግን በአፍህ የምትናገረው ነገር አለ፣ የምትወስደው ኪዳን አለ፣ የምታወራው ሕግ አለ። ቁጥር 18 ላይ ሌባውን ባየ ጊዜ ከእርሱ ጋር ትሮጥ ነበር ይላል። ውሎ የተለየ አይደለም። ህብረት የተለየ አይደለም። ህብረት የምታደርገው ግንኙነት ያለ ከሌባው ጋር ነው ይላል የእግዚአብሔር ቃል በግልጥ ነው የሚናገረው። ያ ብቻ አይደለም፣ እድል ፈንታህንም ከአመንዝሮች ጋር አደረግክ። ምርጫ፣ ውሳኔ ከእነሱ ጋር መሆንን ነው ያደረግከው። ሌላስ ቁጥር 19 ላይ አፍህ ክፋትን አበዛ፣ አንደበትህ ሽንገላን ተበተበ። ተቀምጠ ወንድምህን አማኸው፣ ለእናት ልጅ እንቅፋት አደረግክ ይላል። በጣም ያስደነግጠኛል። ቁጥር 21 ላይ ይህንንም አድርገህ ዝም አልኩ፣ እኔ እንዳንተ እሆን ዘንድ ጠረጠርክ፣ እዘልፍሃለሁ፣ በፊትህ እቆማለሁ። ቁጥር 22 እግዚአብሔርን የምትረሱ እናንተ ይህንን አስተውሉ ይላል። ለካ ሕጉን እየተናገሩ ኪዳኑን እያወሩ እየተመላለሱ እግዚአብሔርን መርሳት የሚባል ነገር አለ። አገልግሎት ያለ እግዚአብሔር ሊሰጥ ይችላል። ለካ ወዳጆቼ ጸሎት ያለ እግዚአብሔር ሊሰጥ ይችላል። የተለያዩ መንፈሳዊ ልምምዶች ያለ እግዚአብሔር ልናደርጋቸው just ስለለመድነው ልናደርገው እንችላለን። እናንተ እግዚአብሔርን የምትረሱ ይህንን አስተውሉ። ታዲያስ አለዚያ ግን ይነጥቃል፣ የሚያድንም የለም። ቁጥር 23 ላይ እንዲህ አለው። መለስ ልበልና ቁጥር 21 ላንብበው። ይህንንም አድርገህ ዝም አልኩ፣ እኔም እንዳንተ ሆን ዘንድ ጠረጠርክ ይልና እዘልፍሃለሁ፣ በፊትህ እቆማለሁ ይላል። በጣም ይቅርታ እየጠየቅኩ ይህንን ነገር ሳልናገር ማለፍ አልፈልግም። ለምንድን ነው መጓዝ ያቃተን? በእውነት ጠላት ብቻ ተዋግቶን ነው ወዳጆቼ? በእውነት የመናፍስ ውጊያ ብቻ ነው ወይስ ጉዟችንን ልክ እንደ በለዓም እግዚአብሔር ተጸይፎታል። መልአክ ከፊት ለፊቱ ላከና መንገድ በፊቴ የቀና አይደለም ጠማማ ነው አለው። እቋቋም ዘንድ መጥቻለሁ አለው። ክፍሉን ተመልከቱት እናንተ። መጽሐፍ ቅዱሳችን ዘኍልቍ መጽሐፍ ላይ በግልጥ ነው ይህን የሚናገረው። ምዕራፍ 22 ላይ ስታነቡ ቁጥር 31 ጀምሮ የተመዘዘ ሰይፍ የያዘ የእግዚአብሔር መልአክ ከፊት ለፊቱ መጥቶ ቆመ። እግዚአብሔር ነው አትሄዱም ያለው፣ እግዚአብሔር ነው በዚህ መንገዳችሁ አትቀጥሉም ብሎ ከፊታችን የቆመ ወይስ መናፍስቶች ናቸው? ወዳጆች ሆይ ቆም ብሎ መመርመር ራስን ጥሩ ነው። ወደ ልባችን መመለስ አለብን። ለወገኔ ይጠቅማል ብለን ከእግዚአብሔር ነገር አፈንግጠን ሌላ ነገር ላይ ትኩረት ካደረግንበት ቦታ እንድንመለስ፣ እንድንስተካከል፣ ንስሐ እንድንገባ፣ የንስሐን ፍሬ እንድናደርግ፣ ከልባችን ላይ እርኩሰትን አሽቀንጥረን እንድንጥል እግዚአብሔር ይፈልጋል። ትንሽ ልንጓዝ እንችላለን ወዳጆቼ። ጣዖት ይዞ ጉዞ ማድረግ ይቻላል። ጣዖት ይዞ መመላለስ ይቻላል። ነገር ግን ሩቅ መጓዝ አይቻልም። እንደ ራሔል ምድረ በዳ መቅረት አለ ወዳጆቼ ሆይ። ከሄድን አይቀር እግዚአብሔር አዎ ልናዝን የምንችልበት ነገር የለም ወይ? በጣም ብዙ ነው ያለው። ልባችን የተጎዳበት ነገር የለም ወይ? እውነት ነው። ትጥቃችንን ሊያስፈታ አቋማችንን ሊያስለውጥ የሚችል ብዙ የገጠመን ነገር የለም ወይ? እውነት ነው። ሙሴም እንኳን እኮ በተራራ ላይ ከእግዚአብሔር ዘንድ ተቀብሎ ይዞ የመጣውን ጽላት መንደር ውስጥ የተሰራውን ጥጃ ሲያየው ጥሎታል፣ ተበሳጭቷል። ወዳጆች ሆይ እንደሱ አይነት ነገር ሊገጥመን ይችላል። ነገር ግን ካየነው ጥጃ ይልቅ እጃችን ላይ ያለው ጽላት ስለሚበልጥ፣ ካየነው እርኩሰት ይልቅ እኛ ጋር ያለው የከበረ የእግዚአብሔር ነገር ስለሚሻል፣ ስለ እርኩሰቱ ቅድስናውን እንዳንጥል፣ ስለ ውሸቱ እውነትን እንዳንጥል፣ ስለ ተንኮሉ ቅንነትን እንዳንጥል፣ ስለ ትዕቢቱ ትህትናን እንዳንጥል መንፈስ ቅዱስ ሊመክር ሊያሳስብ ይፈልጋል። እግዚአብሔር ከስርዓታችን ወጥተን እንደ ስርዓቱ መጓዝ ስላለብን፣ እንደ ስርዓቱ መውጣት መግባት ስላለብን ይሄንን እውነተኛ ምክር ይመክረናል። ትንቢተ ሚክያስ ምዕራፍ 3 ላይ ያለውን ቃል ላንሳና አዲስ ኪዳን ላይ ደግሞ ሄጄ አንድ ሁለት ሶስት ነጥቦችን ካነሳው በኋላ ሁለተኛውን ነጥብ ለመንካት እሞክራለሁ። ትንቢተ ሚክያስ ምዕራፍ 3 ቁጥር 10 ላይ መቼም ይሄ የእግዚአብሔር ነቢይ ሕዝበ እስራኤልም ሆነ አመራሩን በእግዚአብሔር ቃል የሞገተ፣ በእግዚአብሔር ቃል እውነት እውነቱን ያወራ የእግዚአብሔር ነብይ ነው። ይሄ የእግዚአብሔር ነቢይ ትንቢተ ሚክያስ ምዕራፍ 3 ላይ ቁጥር 10 ጀምሮ የተናገረውን ስትመለከቱ እንደዚህ ይላል። ጽዮንን በደም ኢየሩሳሌምን በኃጢአት ይሰራሉ አለ። ምንድነው ይሄንን እንዲል ያስባለው? ጽዮንን አይሰሩም አይልም፣ እየሰሩ ነው። ኢየሩሳሌምን አልሰሩም አይልም፣ እየሰሩ ነው። እንዴት ነው የሰሩ ግን? በደም ነው የሰሯት፣ እንዴት ነው የሰሩት? በኃጢአት ነው የሰሩት። እኔ አይደለም ብለው ክፍሉን ሂዱና ተመልከቱት ወዳጆቼ። ቁጥር 11 ላይ አለቆቿ በጉቦ ይፈርዳሉ ይላል። አለቅነትን ከፍትህ ጋር ሳይሆን ያገናኙት፣ ከእውነት ጋር ሳይሆን ያገናኙት፣ ፍትህን ያገናኙት ከእውነት ጋር ሳይሆን፣ ከጽድቅ ጋር ሳይሆን፣ የእግዚአብሔር የዙፋኑ መሰረት ጽድቅና እውነት ነው። አለቆችም ያንን ነበር መከተል ያለባቸው፣ መሪዎችም ያንን ነበር መከተል ያለባቸው። ነገር ግን ምንድነው የሚያደርጉት ካላችሁኝ፣ በጉቦ ነው የሚፈርዱት ይላል። ካህናቶቿስ በዋጋ ያስተምራሉ፣ ነቢያቶቿስ በገንዘብ ያሟርታሉ አለና ቁጥር 12 ላይ ስለዚህ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌም የድንጋይ ክምር ትሆናለች፣ የቤቱም ተራራ እንደ ዱር ከፍታ ይሆናል ብሎ ይናገራል። ኢየሩሳሌምን በኃጢአት ጽዮንን በደም ስለሰራችው ከእናንተ የተነሳ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌምም የድንጋይ ክምር ትሆናለች። ድንገት የመጣ መፈራረስ አይደለም። ድንገት የመጣ መበታተን አይደለም። ድንገት የመጣ ኪሳራ አይደለም። ጅማሬ አለው። ከማን? አለቆቹ በጉቦ የሚፈርዱ ናቸው። ካህናቱ በዋጋ የሚያስተምሩ ናቸው። ነቢያቱም ደግሞ ተመሳሳይ በሆነ መልኩ ነቢያቶቹም በገንዘብ የሚያሟርቱ ናቸው። ከዚህ የተነሳ ነው ጽዮን እንደ እርሻ የምትታረሰው፣ ኢየሩሳሌምም የድንጋይ ክምር የምትሆነው አለ። ወዳጆቼ ሆይ፣ ከግለሰብ እስከ ቤተሰብ፣ ከቤተሰብ እስከ ማህበር፣ ከማህበር እስከ አገር ድረስ ወደ ልባችን የምንመለስበት የምናስተውልበት ጊዜ ነው። እልል ካለው ጋር እልል የምንልበት፣ ካፏጨው ጋር የምናፏጭበት፣ ካጨበጨበው ጋር የምናጨበጭብበት ጊዜ አይመስለኝም። ይልቁኑ እናንተ አማኞች የሆናችሁ የእግዚአብሔር ቤተሰቦች ስሜታችንን ተከትለን ሳይሆን፣ የምናየውን ተከትለን ሳይሆን፣ አምላካችንን ተከትለን፣ ቃሉን ተከትለን ሐዘናችንን፣ ስብራታችንን፣ ቁስላችንን፣ የተለያዩ የምናነሳቸው ነገሮች ቢኖሩ እንኳን ዋጥ አድርገናቸው ስለሚበልጠው ስለ እግዚአብሔር ነገር ትንሹን ነገር እንድንንቅ እንድንተው ቀላል ስለሆነ አይደለም ወዳጆች ሆይ፣ ስለሚበልጠው ነገር ግን ስለከበረው ነገር ግን ከሌላ ነገር እጆቻችንን እንድንሰበስብ መንገዶቻችን በቅድስና በማስተዋል የተሞሉ የሆኑ ዘንድ እግዚአብሔር ይፈልጋል። ለምን? የእግዚአብሔርን ሀልዎት፣ የእግዚአብሔርን ክብር፣ የእግዚአብሔርን ነገር ወደ ሰፈራችን ማምጣት ካስፈለገ በመንገዳችን እግዚአብሔር አይመጣም። በመንገዱ ነው የሚመጣው። መንገዱ ደግሞ ቅድስናና ቅድስና ብቻ ነው። አንደኛ ጴጥሮስ ምዕራፍ 1 ላይ ያለውን ቃል ላንሳና ከአዲስ ኪዳን ደግሞ አንድ ሁለት የእግዚአብሔር ቃል ከሆነም ደግሞ ሶስት የመጽሐፍ ቅዱስ ክፍሎችን ለማንሳት ልሞክር። ምዕራፍ 1 አንደኛ ጴጥሮስ ቁጥር 15 ጀምሮ ስትመለከቱ 16ንም ጭምር በግልጽ የሚናገረው ነገር አለ። ሁላችሁ እንደምታውቁት ሐዋርያው ቅዱስ ጴጥሮስ ጀማሪ አገልጋይ አይደለም። ከበጉ ሐዋርያት መካከል አዕማድ መሪዎች ከተባሉት መካከል አንደኛው ዋነኛው ነው። በተገለጠለት መገለጥ እሱም አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ በተባለው ላይ ቤተ ክርስቲያኔን እሰራለሁ። ሰማይ ነው የገለጠልህ፣ አባት ነው የገለጠልህ፣ አብ ነው የገለጠልህ፣ መንፈስ ቅዱስ ነው የገለጠልህ የተባለ ሰው ነው። ስለዚህ አምልጦት አይደለም የሚያወራው። በዘመናት ያከማቸውን፣ በዘመናት የታዘበውን፣ በዘመናት እግዚአብሔር ያሰነቀውን ነገር በምክር ድምፅ እንዲህ ብሎ ይናገራል። ቁጥር 15 ላይ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። ወዳጆቼ ሆይ ለቅድስና ብቻ አይደለም የተጠራ ነው፣ በቅድስናም የተጠራ ነው። ይሄ ህዝብ ቅዱስ ህዝብ ነው። የእግዚአብሔር ቃል እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱ በጎነት ትናገሩ ዘንድ የተመረጠ ትውልድ ካለ በኋላ ቅዱስ ሕዝብ ናችሁ ነው የሚለው። ለመቀደስ አይደለም የተጠራ ነው። ጥሪያችን ራሱ በቅድስና ነው። ይሄ ሕዝብ ተንጠራርቶ የተሰበሰበ ሕዝብ አይደለም። ተጠርቶ የተሰበሰበ ሕዝብ ነው። ተመራርጦ የተሰበሰበ ሕዝብ አይደለም። ተመርጦ የተሰበሰበ ሕዝብ ነው። ለዚህ ነው እርኩስን ነገር አትንኩ፣ ከመካከሏ ውጡ ያለው እግዚአብሔር። በባቢሎን መንደር ምን ታደርጋለህ ወዳጄ ሆይ? በአዛጦን መንገድ ምን ትሰሪያለሽ እህቴ ሆይ? አንቺ እኮ ጥሪሽም ኑሮሽም destiny ሽም ቅድስናና ቅድስና ነው። አንተ ዋጋ ያልሰጠኸውን ነገር፣ አንተ ያላከበርከውን ነገር ማን ያከብረዋል? አንተ ያልጠበቅከውን ነገር ማን ይጠብቀዋል? እግዚአብሔር በግልጥ የተናገረው እውነት ይሄ ነው። ወዳጆቼ ሆይ፣ አንዳንድ የጸጋ ስጦታዎች ያለ holiness ም ቢሆን በመካከላችን ሊሰሩ ይችላሉ። ሳምሶን ከደሊላ ጋር እየዋለ በር ገንጥሎ ይሄድ ነበረ። ከደሊላ ጋር እየዋለ ወዳጆቼ ሆይ የአንበሳ ጠቦት ይሰብር ነበር። አንዳንዴ ሳስበው normal የመሰለው ምልልሱ ሲሞክር ስለሚሆንለት፣ ሲሞክር ስለሚሳካለት ይሆንን ብዬ ጠይቄ ያውቃለሁ። ምክንያቱም የከተማ በር ይገነጥላል ሰውየው፣ በአንድ አህያ መንጋጋ አንድ ሺዎችን ይመታል፣ አንበሳን ይሰባብራል። እንግዲያውስ it's okay ብሎ ነው እንደ ቀላል የቆጠረው። የሆነ ቀን ግን አላገኘውም ያንን ነገር። መቅረዝ ከመወሰዱ፣ ኃይል ከመቀማቱ፣ ወዳጆቼ ሆይ የእግዚአብሔር የተለማመድናቸው ነገሮች ከሰፈራችን ላይ ከመነጠቃቸው በፊት እግዚአብሔር በግልጥ እየተናገረን ያለ። አንዳንዴ ስለ holiness ሲነሳ ዘመናዊያን የሆኑ የሚመስላቸው ሰዎች ወዳጆቼ ሆይ በአንድ ወቅት ብቻ የቀረ፣ እንደዚሁም በዚህ በኢትዮጵያ በተለይ በመዲናችን በአዲስ አበባ አካባቢ፣ እንደገናም አንዳንድ የምዕራቡ ዓለም ላይ በኢትዮጵያውያን ቸርቾች መካከል ይህንኑ ነገር የሚናገሩ ሰዎች እንዳሉ አውቃለሁ። Grace የሚለውን ነገር አንስተው፣ ጸጋ የሚባለውን ነገር አንስተው ከኛ ጋር የተያያዘ ኑሮ ምንም እንደማያስፈልግ አይነት ነገር እንደሚያወሩ አውቃለሁ። እውነት ነው፣ ግማሽ እውነት ነው እንጂ ሙሉ እውነት ግን አይደለም። ምክንያቱም አዎ የዳንበት ጸጋ አለ። እንዲያው በጸጋው ነው የዳንነው። እንዲያው በጸጋው ነው የጸደቅነው። እንዲያው በጸጋው ነው የዘላለም ሕይወት የሚባልን ነገር የተካፈልነው። ነገር ግን የእግዚአብሔር ቃል እንደሚነግረን ጸጋ ደግሞ በአመፃ እንድንኖር ሳይሆን በጽድቅ እንድንኖር፣ በቅድስና እንድንኖር፣ እግዚአብሔርን በመውደድ በመፍራት እንድንመላለስ የሚነግረን የእግዚአብሔር ችሎታ እንደሆነ ይናገረናል። የዳንበት ጸጋ እንዳለ ሁሉ የምንኖርበትም ጸጋ ተሰጥቶናል። የእግዚአብሔር ቃል በግልጽ ይናገራል። ሁላችሁ እንደምታውቁት ቲቶ ምዕራፍ 2 ቁጥር 11 ላይ የሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ስለዚህ አይነቱ ጸጋ ሲናገር ይህም ጸጋ ይላል ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከው ተስፋችን የጌታችንን መምጣት እየተጠባበቅን እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ወዳጆቼ ሆይ ጸጋ የርኩሰት መሸፈኛ ካባ፣ የዘረኝነት የጎጠኝነት መሸፈኛ ካባ አይደለም። ይልቁኑ በጨለማ ያለው ወደ ብርሃን የሚመጣበት፣ በብርሃን ከመጣ ደግሞ በብርሃን እንዲኖር በብርሃን እንዲመላለስ የሚረዳው የእግዚአብሔር ችሎታ ነው። የእግዚአብሔር ብቃት ነው። ወዳጆቼ ሆይ በጸጋ እንድንቀልድ፣ ጸጋን እንድናክፋፋ፣ ጸጋን ለአመፃ መሸፈኛ እንድናደርግ የእግዚአብሔር ቃል አይመክረንም። እንግዲያውስ ስርዓቱ ቅድስናና ቅድስና ብቻ ነው። መጽሐፍ ቅዱሳችንን በተሰሎንቄ መጽሐፍ ላይ ሄደን ስንመለከት የእግዚአብሔር ቃል አንደኛ ተሰሎንቄ ምዕራፍ 4 ላይ ቁጥር 1 ጀምሮ እንዲህ ይላል። እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርን ደስ ልታሰኙ እንዴት እንደሚገባችሁ ከኛ ዘንድ እንደተቀበላችሁ እናንተ ደግሞ እንድትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን፣ እንመከራችኋለን። የምንመክራችሁ ነገር አለ፣ የምንለምናችሁ ነገር አለ ይላል ሐዋርያው። ምንድነው የምትለምንን? እንዴት መመላለስ እንዳለባችሁ፣ እንዴት መኖር እንዳለባችሁ እንድታውቁ እንፈልጋለን። በግምት ባቦሰጥ ሳይሆን ልትመላለሱ እንዴት እንደሚገባ የተቀመጠ ልኬት አለ፣ የተቀመጠ ቱንቢ አለ። ቁጥር 2 እና 3 በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁና ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ይላል። ከዝሙት እንድትረቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ ወንድሙንም አያታልል ካለ በኋላ ቁጥር 7 ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናል ይላል። ቁጥር 8 ያስደነግጠኛል። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ ይላል። ከዚህ እውነት በተቃራኒ መመላለስ የሚያጎለው ሰውን አይደለም። እንድትጥል እንዲቀርብም ያደርገው ሰውን አይደለም። የምትጥለው የምትተው የሚጎልብህ እግዚአብሔር ነው ነው የሚለው ቃሉ። ከሰፈር የሚጠፋው እግዚአብሔር ነው ነው የሚለው ቃሉ። ወዳጆቼ ሆይ ያለ እግዚአብሔር እልል ማለት ይቻላል። ያለ እግዚአብሔር መስበክ ይቻላል። ያለ እግዚአብሔር መጸለይ ይቻላል። ያለ እግዚአብሔር መመላለስ ይቻላል። ያለ እግዚአብሔር እነኝን ሁሉ ነገሮች ማድረግ ይቻላል። ነገር ግን እግዚአብሔርን ወደ ሰፈር ማምጣት አይቻልም። ያለ holiness ያለ ቅድስና ሰዎች ሊተነብዩ ይችላሉ። ያለ ቅድስና ሊሰብኩ ይችላሉ። ያለ ቅድስና ሊጸልዩ ይችላሉ። ያለ ቅድስና ግን እግዚአብሔርን ወደ ድንኳናቸው ሀልዎቱን የእግዚአብሔርን ክብር ወደ ሰፈራቸው ላያመጡ ይችላሉ። ወዳጆቼ ይሄን ያክል ከተናገርኩኝ፣ ይሄን ያክል ካወራው አንዳንድ ሐሳቦችን ጨመር ላድርግና ከዛ በኋላ ጠቅለል ለማድረግ እሞክራለሁኝ። በጣም ልናስተውለው የሚገባ ልናየው የሚገባ እውነት እንደሆነ ደግሞ አስባለሁ። በእግዚአብሔር ቤት የምንመላለስ፣ በእግዚአብሔር ቤት የምንወጣ የምንገባ፣ እግዚአብሔርን የምንፈልግ፣ ሀልዎቱን የምንፈልግ፣ ክብሩን የምንፈልግ ሰዎች እንደ ሶስተኛ ነጥብ እንደ ሁለተኛና ሶስተኛ ነጥብ አድርጌ የማነሳው ሐሳብ አለኝ። በፍጥነት የእግዚአብሔርን ቃል በሐዋርያት ሥራ ምዕራፍ 9 ላይ እናነሳለን። የሐዋርያት ሥራ ምዕራፍ 9 ላይ ሁላችሁ የምታውቁት አንድ ሰው አለ። ያም ሰው ማን ነው ካላችሁ ሳኦል ነው፣ ወይም ደግሞ ጳውሎስ የተባለው ሳኦል ነው። ቁጥር 1 ጀምሮ እንደዚህ ይላል። ሁለተኛውን ነጥብ ለማንሳት ሞክሬ ፈልጌ ነው። ሳኦል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። ቁጥር 2 በዚያም መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከነርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ፣ በምድርም ላይ ወደቀ። ወድቆ ሳለ ሳኦል ሳኦል ስለምን ታሳድደኛለህ የሚለው ድምፅ መጣ። ቁጥር 5 ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ቁጥር 6 እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግልህ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርግ ዘንድ የሚያስፈልግህን ይነግሩሃል አለው ይላል። ይገርማል። ሳኦል ደብዳቤ ይዞ እንዴት አድርጎ እንደሚያስር፣ እንዴት አድርጎ እንደሚያሳድድ፣ እንዴት አድርጎ እንደሚገድል ታጥቆ የተነሳ ሰው ነው። በደማስቆ ግን እንደ ቀድሞ ማድረግ አልቻለም። ብርሃን በዙሪያው በራ፣ ክርስቶስ ከፊቱ ቆመ፣ ወደቀ። ያ ሰው ምን አደርግልህ ዘንድ ትወዳለህ ብሎ ጠየቀው። ወዳጆቼ እዚህ ጋር ላስታውሳችሁ ፈልጋለሁ። ቁጥር 6ን ደግማችሁ እንድታዩት። ሁሉን ነገር ሊነግረው ይችል ነበር። ሁሉን ነገር አንተ የተመረጥክ ዕቃዬ ነህ፣ በአንተ እጠቀማለሁ፣ በአንተ 13 ወይም 14 መጽሐፍ ጽፋለሁ፣ እስከ ሶስተኛ ሰማይ ትነጠቃለህ ሊለው ይችል ነበር። እግዚአብሔር የ order አምላክ ነው ወዳጆቼ ሆይ። Divine order ን ያልተከተለ አገልጋይ፣ መለኮታዊ ስርዓትን ያልተከተለ ምዕመን ከእግዚአብሔር ክብር ጋር መቀጠል አይችልም። ወዳጆቼ በደንብ እንድታዳምጡ ይፈልጋሉ። ጌታ ምንድን ነው ያለው? ሁሉን ነገር እሱ አልነገረውም። ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ምክንያቱም በከተማው appoint ያደረጋቸው፣ በከተማው ኃላፊነት የሰጣቸው ሰዎች አሉ። እግዚአብሔር ስልጣንን ስርዓትን override የሚያደርግ አምላክ አይደለም። በጣም ይቅርታ አንዳንድ ስለምጠቀማቸው ቃላቶች። እግዚአብሔር የራሱ አሰራር የራሱ አደራረግ ተቃዋሚ አይደለም። በከተማ ምን ነበረ ካላችሁኝ፣ እግዚአብሔር ሳኦልን ወደ ከተማ ሂድ ካለው በኋላ ከተማ ላሉ ሰዎች ደግሞ እንደዚህ አላቸው ጌታ ኢየሱስ ቁጥር 10 ላይ በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለው። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳኦል የሚሉት አንድ የጠርሴስ ሰው ፈልግ። ቁጥር 12 እነሆ እርሱ ይጸልያልና ሐናንያ የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ቁጥር 13 ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ ነገር እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። ቁጥር 14 በዚያም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው። ቁጥር 15 ጌታ ሆይ I'm sorry ጌታም ይህ በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ አለው። ቁጥር 16 ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ። ይህንን ሁሉ እኮ ጌታ ራሱ ሊነግረው ይችላል። ነገር ግን ሳኦልን ወደ ሐናንያ ላከው፣ ሐናንያን ደግሞ ወደ ሳኦል ላከው። ለምንድን ነው ይህን ያደረገው ካላችሁኝ፣ ደቀ መዝሙሩ አለ በደማስቆ፣ አገልጋዩ አለ በደማስቆ። ሰዎች አንዳንዴ ሰዎችን ገፍተው፣ መሪዎቻቸውን ገፍተው፣ የሚያገለግሎቻቸውን ገፍተው፣ ቤተ ክርስቲያንን ገፍተው የእግዚአብሔርን ክብር መለማመድ ይፈልጋሉ። አይሆንም ወዳጆች፣ የእግዚአብሔር ቃል ይሄን አይናገርም። ሊመስል ይችላል። እሱም ሰው አይደለ እንዴ ብለን ልንጓዝ እንችላለን። ነገር ግን የእግዚአብሔር ቃል ይሄንን አይነግረንም። እግዚአብሔር የመርህ አምላክ ነው። እግዚአብሔር የ order አምላክ ነው። ይሄንን ካልተናገርኩኝ ወዳጆች ሆይ የጫማ ቁጥራችሁን ብናገር፣ የቤት ቁጥራችሁን ብናገር፣ የመኪና ታርጋችሁን ብናገር እናንተም ታውቁታላችሁ። ይሄንን ለመናገር አያስፈልገኝም። የእግዚአብሔርም ቃል ለዚህ ነገር እንድቆም አይደለም የሚነግረኝ። ጥሪዬም፣ ወሬም፣ አገልግሎቴም፣ መልእክቴም፣ ትንቢቴም ቃሉና ቃሉ ናቸው። ወዳጆቼ ሆይ ሐናንያን ignore ሊያደርገው አልፈለገም እግዚአብሔር። ራሱ ነው ያስቀመጠው። ሂድ አለው። እንደዛ ባይሆን ሳኦል ከማናቸውም እንደሚሻል፣ ከማናቸውም እንደሚበልጥ፣ ከማናቸውም የተሻለ መገለጥ ላይ እንደደረሰ ሊያስብ ሁሉ ይችል ነበር። ሐናንያ ስለ ሳኦል ያለው አመለካከት ጤነኛ አይደለም። አሳዳጅ እንደሆነ ትክክል ቢሆንም እውነት አይደለም። አንዳንድ ሰዎች በቀድሞ ነገሮቻችን ብቻ ነው ሊረዱ የሚፈልጉት፣ መለወጣችንን መረዳት አይፈልጉም። መለኮት እንኳን እያወራቸው ለመቀበል ይከብዳቸዋል። ልክ ጴጥሮስ እረድና ብላ ሲባል ለመብላት እንደተጸየፈ፣ አሕዛብን ለመቀበል እንደከበደው፣ ልክ እንዲሁ አንዳንዶቻችን አንዳንዶች ሰፈር የመጣውን የእግዚአብሔርን ነገር ለመቀበል ይከብደናል። ለምን ካላችሁ ለውጥን ለመቀበል፣ ለውጥን ለማስገባት የሚሆን attitude ስለሌለን፣ ስላልተዘጋጀን። ሐናንያ ሳኦልን ለመቀበል ዝግጁ ያልነበረ ይመስላል። ለዚህ ነው ሂድ አለው። ለሐናንያ ለሳኦል ሄዶ ሐናንያ የሚባል ሰው understand ስለማያደርግ፣ ስለማይቀበል it's okay ተወው እሱን፣ እኔ እናንተ ብቻ እንቀጥላለን አላለው። ስለ ሳኦል ለሐናንያ፣ ስለ ሐናንያ ለሳኦል ነገረው። ሰው አለ ከተማ ውስጥ። አንዳንዴ ወዳጆቼ ሆይ በአንዳንድ አገልግሎቶች ወደ ተለያየ የዓለም ክፍል ስንንቀሳቀስ በከተማው senior የሆኑ፣ ቀዳሚ የሆኑ፣ ፊተኛ የሆኑ ሰዎችን communicate ስናደርጋቸው ለምን communicate እንደምናደርጋቸው አንዳንዴ misunderstand ሲያደርጉ አያለሁኝ። ይህንን እውነት ቀድሞ እግዚአብሔር ስላወራ፣ ይህንን እውነት ቀድሞ እግዚአብሔር ስላካፈለን የእግዚአብሔርን ስርዓት ላለመጣስ ነው። ምክንያቱም እግዚአብሔር ሁልጊዜ በየከተማው በየመንደሩ ሰዎች አሉ። እነሱን ገፍቶ የእግዚአብሔርን ክብር ማየት አይቻልም። እነሱን ረግጦ አንዳንድ ሰው ትዳሩን በዚህ መንገድ ማሳለፍ አይፈልግም። የቤተ ክርስቲያንን blessing፣ ቢዝነሱን በቤተ ክርስቲያን blessing ስር ማሳለፍ አይፈልግም። ልጆቹን በቤተ ክርስቲያን blessing ስር ማሳለፍ አይፈልግም። ጥቂት የማይባሉ ሰዎች አንዳንዴ ሰርጋቸውን የምናየው social media ላይ ነው እንጂ በቤተ ክርስቲያን አይደለም። Just married ብሎ ይለጥፈዋል። ልክ እንደዚሁ አንድ ወር ሳይሞላ ሲበታተን ታየዋል። እንግዲያውስ እግዚአብሔር ክብሩን ሀልዎቱን ወደ ድንኳናችን እንዲያመጣ የእግዚአብሔርን ስርዓት መከተል አለብን። ስርዓቱ ሁለተኛው ነጥብ ከቅድስና ጀምሮ ምንድን ነው? ቀጥሎ ምንድን ነው ካላችሁኝ፣ መለኮታዊ ስርዓቱ divine order አድርጎ እግዚአብሔር ያስቀመጠው ነገር ምንድን ነው ካላችሁኝ፣ submission ነው። መገዛትን መታዘዝን ነው። ለእግዚአብሔር የታዘዘ ሰው ለሰው መታዘዝ፣ ለመሪ መታዘዝ አይከብደውም። ለእግዚአብሔር የታዘዘ ሰው ለሚያገለግሉ ሰዎች መታዘዝ፣ ለታናናሾችም ለታላላቆችም እንደ እግዚአብሔር ቃል ለሆነው ነገር መታዘዝ አይከብደው። ያለ submission ታስታውሳላችሁ፣ እህቶችና ሕፃናት ሳይቆጠሩ 5,000 የሚጠጉ ሰዎች ጌታ ኢየሱስን ተከትለውት ወደ ምድረ በዳ የመጡ እነኛም ከደቀ መዛሙርቱ መጡና ጥያቄ ያቀረቡለት ጥያቄ እንዲህ የሚል ነው። እነኚህ ተከትለውናል፣ መብላት አለባቸው። ነገር ግን የሚበላ ነገር እጃችን ላይ የለም። ወደ ገበያ ሄደን ገዝተን እናምጣ፣ እናንተ ስጧቸው አለ ጌታ። እኛ እጅ ላይ ያለው ይሄን ያክል ነው ብለው ያላቸውን ነገሩት። ከእጃቸው ተቀበለ። 50 50 አድርገው እንዲያስቀምጧቸው ነገራቸው። ከተአምራት በፊት divine order ይቀድማል። መለኮታዊው ስርዓት submission ኑ ይቀድማል ወዳጆች ሆይ። ከዛ በኋላ ነው ታምራቱ የመጣው። የእንጀራው የአሳው መብዛት የመጣው 50 50 አድርገው ካስቀመጧቸው በኋላ ነው።
ይሄንን ብዙ ሐሳቦችን ማንሳት ቢቻልም ለሚቀጥሉት 2 ደቂቃዎች ከተናገርኩ በኋላ I think 1 ሰዓት ሊሞላኝ ይመስለኛል። እግዚአብሔር እንደረዳን መጠን እንደዚሁም ደግሞ ፓስተርም እናንተም ፈቃደኛ ከሆናችሁ በኋላ ላይ ያሳውቀኛል። አንድ ማክሰኞን እንጨምራለን ማለት ነው። ያለበለዚያ ደግሞ ይህንኑ ነገር በልባችን እያበዛ ነው፣ በልባችን እያደረግነው እንድንቀጥል እግዚአብሔር ይፈልጋል። ገላትያ ምዕራፍ 1 ላይ ያለውን ቃል ላንብብና ከዛ በኋላ የዛሬ የሚሆነውን ክፍለ ጊዜ ጸልየን ጠቅለል ላደርገው እፈልጋለሁ። ምክንያቱም የተለያየ responsibility ስለሚኖር እንደገናም ደግሞ እናንተ ጋር መሽቷል፣ ማረፍም ስላለባችሁ እኔ ጋር ነግቷል already፣ እናንተ ጋር ደግሞ መሽቷልና ብዙ ላቆያችሁ አይጠበቅብኝም። ገላትያ ምዕራፍ 1 ላይ ቁጥር 1 ጀምሮ ስትመለከቱ እንዲህ ይላል። በኢየሱስ ክርስቶስ ከሙታን ባነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከእኔም ጋር ያሉት ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያናት ከእግዚአብሔር ከአባታችን ከጌታችንም ከክርስቶስ ጸጋ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አምላካችን እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። ለአብ ከዘላለም እስከ ዘላለም ክብር ይሁን። ቁጥር 6 በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ እያለ ይመጣና ቁጥር 15 እና 16ን አንብቤ 18ንም ጨምሬ ጠቀልላለሁ። ነገር ግን በእናቴ ማዕፀን ሳለሁ የለየኝ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም። ቁጥር 17 ከእኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም፣ ነገር ግን ወደ አረብ ሀገር ሄድኩ፣ እንደገናም ወደ ደማስቆ ተመለስኩ ይላል። በዚህ ቃል ልጠቅል። ሁላችሁ እንደምታውቁት በኢየሩሳሌም ያለችው ቤተክርስቲያን የአብያተ ክርስቲያናት ሁሉ እናት በመሆን ነው የምትታወቀው። እዛ ደግሞ አዕማድ መሪዎች አሉ፣ ዋነኛ የሚባሉ የጌታ አገልጋዮች አሉ። ምንድነው የሚነግረን ጳውሎስ? ከስጋና ከደም ጋር አልተማከርኩም፣ ወደ ኢየሩሳሌምም አልመጣውም አለ። ይሄ ነገር ትክክል ይመስላል ስትመለከቱት ከክፍሉ። ነገር ግን እንደተገለጠለት እንደሄደ የራሱን ሐሳብ በተገለጠበት መንገድ ብቻ የነሱን blessing ሳይቀበል እንደተጓዘ ይናገርና ምዕራፍ 2 ላይ ግን የሚነግረን ቁጥር 1 ጀምሮ እንደዚህ ይላል። ከዚያ ወዲህ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም መጣሁ ይላል። ይሄ ነገር እንዲገባን 14 ዓመት ሊፈጅብን ይገባል ብዬ አላስብም። ገና በማለዳው የእግዚአብሔርን glory ማየት ምንፈልግ ከሆነ፣ የእግዚአብሔርን ሀልዎት ምንፈልግ ከሆነ መገለጥ ሊኖረን ይችላል። በጣም ጥሩ። በጣም በጣም የተሳካልን የቢዝነስ ሰዎች ልንሆን እንችላለን። በጣም ጥሩ። በጣም ስመጥር የሆንን professional ሰዎች ልንሆን እንችላለን። በጣም ጥሩ። ወዳጆቼ ወይ ያከበሩኝን አከብራለሁ ያለ እግዚአብሔር ዝቅ ብለን submit አድርገን በስርዓት በእግዚአብሔር ቤት ማንመላለስ ከሆነ፣ በትዕቢት በማናለብኝነት የተለያዩ ነገሮችን እየናቅን የምንመላለስ ከሆነ ማገልገል ቢቻልም የእግዚአብሔርን ክብር ግን ማየት አይቻልም። እግዚአብሔር አምላክ ይባርካችሁ። እንደ እግዚአብሔር ፈቃድ በኋላ ላይ ያሳውቀናል ፓስተር ማለት ነው። ሳምንት መቀጠል የምንችል ከሆነ ያለበለዛ በጣም በጣም ይህንን መልእክት እንድታስቡት፣ just መናገር ስላለብን ብቻ የተናገርነው መልእክት አይደለም። እግዚአብሔር በሀልዎቱ ልጆቹን፣ በሀልዎቱ ቤተክርስቲያኑን፣ በሀልዎቱ አገልጋዮቹን መንካት ይፈልጋልና ለዚህ ነገር ደግሞ ከስርዓታችን ወጥተን እንደ ስርዓቱ እንድንፈልገው መንፈስ ቅዱስ ፈልጓል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። 30 ሰከንድ እንጸልይ። ጌታ መንፈስ ቅዱስ ሆይ እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። አቤቱ ቆይቼ እግዚአብሔርን ደጅ ጠናሁት እሱም ዘንበል አለልኝ እንደተባለ እንደገና ወደ ሰፈራችን እንድትመጣ፣ እንደገና ወደ ድንኳናችን እንድትመጣ፣ እንደገና ዝገታችንን ከኛ ላይ እንድታስወግድ፣ እንደገና እግዚአብሔር አባቴና መድኃኒቴ ሆይ ከናፍርቶቻችንን በእሳትህ በመንፈስህ እንድታጠራ፣ የአባቶቻችን አምላክ እግዚአብሔር ሆይ ያዘንክበትን ልብህ የዛለበትን የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር በኢሳይያስ አንደበት እንደተናገርክ እናንተ ሰውን ማድከማችሁ ሳያንስ ጌታዬን ደግሞ የምታደክሙት እንደተባለ፣ አቤቱ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ተገለጥ የምንል አምላክ ብቻ አይደለም ያለህን፣ ልገለጥ የምትል እንጂ። እናንተ መኳንንቶች በሮችን ክፈቱ እንደተባለ እንዳትገባ የከለከለ፣ እንዳትሰራ የከለከለ፣ በህይወታችን ላይ የተጣበቀ የማትከብርበት እኛም ደግሞ የማንከብርበት፣ እግዚአብሔር ደስ የማትሰኝበት እኛም ደስ የማንሰኝበት ነውር ከላያችን ላይ ይንደባለል፣ ነውር ከላያችን ላይ ይነሳ፣ እርኩሰት ከላያችን ላይ ይወገድ። አይምሯችን ላይ የተጠቀጠቀ፣ ሚዲያ የሞላው፣ ፖለቲከኞች የሞሉት፣ ተንኮለኞች የሞሉት፣ እግዚአብሔር ወደ አንተ የማያቀርበን፣ ወደ አንተ የማያስጠጋን፣ ወደ እውነት የማያስጠጋን፣ ራስ ወደሆነ ወደ ክርስቶስ የማያመጣን፣ ህይወት የሚገኝበት ነገር ላይ የማያደርሰን ከህይወታችን ላይ የተቆረጠ ይሁን፣ ከዘመናችን ላይ የተነሳ ይሁን፣ ከቤታችን ላይ የተንከባለለ ይሁን፣ ከአገልግሎታችን ላይ የተጠረገ ይሁን፣ ከጸሎት ህይወታችን ላይ የተመታ ይሁን።
አሜን።
መንፈስ ቅዱስ ሆይ ስለሰማህን ስላደረግከው ስምህን ከፍ አደርጋለሁ። ለአንተ ራሴንም ህዝብህንም አደራ አሳልፌ እሰጣለሁ። በጌታችን በኢየሱስ ስም አሜን።